ሰላም ሰላም ውድ ተከታዮቼ፣ ዛሬ ስለ Europe ሀገር ስላለችው ስለምትወደደው ሀገር ስለ ኖርዌይ መናገር እፈልጋለሁ። ሌላ መናገር የፈለግኩት ነገር አለ። ማለት አሁን በተለይ ፈረንሳይ ላይ በሃይማኖቱ ላይ ስለተቀለደው ነገር የተወሰነ አስተያየት መስጠት እፈልጋለሁ። መቼም ሁሉ ነገር ዝም ስንል እኛም እንደተባበረን እንቆጠራልና ማንም ሰው አባቱ እናቱ ሲሰደብ ደስ የሚለው የለምና የክርስቶስ ስም ወንጌል ላይ ሲቀለድ አንዳንዴ ዝም ማለት የለብንና ምን መደረግ አለበት፣ ከየት ወዴት እየሄድን ነው ያለው የሚለው ነገር ላይ ማውራት እፈልጋለሁ። ግን ብዙ ተከታዮች የምጠብቁት ስለ ኢሚግሬሽን መረጃ ስለሆነ ዛሬ ስለ ኖርዌይ ተናገር ብላችሁ ስለጠየቃችሁኝ ስለ Norwegian፣ ስለ ኖርዌይ ሀገር መናገር እፈልጋለሁ። ኖርዌይ በጣም የምትወደድ ሀገር ናት። የሆነ ጊዜ በተለይ ትዝ ይለኛል ከ24 ዓመት በፊት ጣሊያን እያለን የት መሄድ ትፈልጋላችሁ ሲባል እዛ የነበርን ሰዎች ብዙዎቹ ኖርዌይን እንደ አንደኛ ሁሉ ያያት ነበረ እና ሌላ ከዛ አውስትራሊያ፣ አሜሪካ፣ ካናዳ ይባላል እና በጣም ትወደድ የነበረች ኖርዌይ ብዙ ጊዜ ደግሞ ከሃይማኖት ጋር ይገናኛል። ለምሳሌ ኢትዮጵያ ላይ ሉተራን መካነ ኢየሱስ church ከ Norwegian ጋር ይገናኛል እና እኛም ጋር ለምሳሌ ወደ ይርጋለም አካባቢ mission የጀመሩ እነሱ ናቸው። Norwegian ሆስፒታል የሚባል ይርጋለም ሆስፒታል አለ። ከድሮ ጀምሮ ገና እኔ ሳልወለድ የተሰራ ማለት ነው። እና እንደዚህ አይነት ነገሮች አሉና ብዙ ጊዜ መጽሐፍ ቅዱስ አስተማሪዎችም ለቴዎሎጂ ትምህርት እዛ ይሄዳሉ። እንደዚህ እንደዚህ ነገር አለው። እና ወደ ኖርዌይ በምን መሄድ ይቻላል የሚባለው የ Europe EU ሸንገን ቪዛ አላቸው። ወይ የ Europe ነዋሪዎች ዝም ብለው ወደዛ መግባት ይችላሉ ለ3 ወር። ከዛ በኋላ ግን ማሳደስ ቪዛ መጠየቅ ይኖርባቸዋል። Nordic የሚባሉ ደግሞ አገሮች ለምሳሌ እንደ ዴንማርክ፣ ከፊንላንድ፣ ከአይስላንድ ከዛ አገሮች እነዚህ አራቱ ሀገሮች ደግሞ ቪዛ አያስፈልጋቸውም፣ ዝም ብሎ መሄድ ይችላሉ። ሌሎች ደግሞ European citizen ያልሆኑ ወይም Europe ሸንገን ቪዛ የሌላቸው ሰዎች ቪዛ ያስፈልጋቸዋል እና ቪዛ ሲያገኙ temporary ቪዛ ነው፣ ጊዜያዊ ቪዛ ነው፣ ቋሚ ቪዛ አይደለም። እና ቋሚ ቪዛ ለማድረግ ምክንያት ያስፈልጋል። ምክንያቶቹ ምንድን ናቸው? ወይ ለትምህርት፣ ወይ ለስራ፣ ወይ ለቤተሰብ ጋር unite ለመሆን የቤተሰብ case መሆን አለበት። በዛ ሁኔታ permanent resident ቪዛ፣ ቋሚ መኖሪያ ፈቃድና የስራ ፈቃድ ማግኘት ይቻላል ማለት ነው። የትምህርት ቪዛ ትምህርት ቤት ኮሌጅ ወይ ዩኒቨርሲቲ ከተቀበለ በዛ መሰረት apply ማድረግ፣ ከዛ ደግሞ ወደ ኖርዌይ ከሄዱ በኋላ ወደ ቅርብ ወዳለው ፖሊስ ጣቢያ ሄዶ ለ ID card apply ይደረጋል። ተማሪ ከሆነ መኖሪያ ፈቃድ ሳይሆን ለስራ ፈቃድ ብቻ ነው apply የሚያደርገው። ፈቃዱ ትምህርቱ እስኪያልቅ ድረስ ይሆናል። ከዛ ደግሞ ስራ ፈቃድም ካለ ከዛ ሄዶ የ2 ዓመት ስራ ፈቃድ ይሰጣል። ከዛ በኋላ ደግሞ መታደስ ይኖርበታል ማለት ነው። ብዙ ጊዜ የስራ ፈቃድ እንዳልኩት በሃይማኖት አገልግሎት ይቀበላሉ። ከዛ ደግሞ ሌሎችም በሙያ በትልቅ ሙያዎች ከዛ ጋር በተገናኘ በስራ ቪዛ ፍቃድ ይሰጣሉ ማለት ነው ኖርዌጂኖች። ሌላ ነገር ደግሞ የቤተሰብ ቪዛ በተመለከተ በተለይ እዚህ ላይ ልንገራችሁ። ቤተሰብ ቪዛ ሲባል ባል ሚስት ማምጣት ይቻላል። Spouse or common law፣ ከዛ ደግሞ ልጆች under year 18 ማምጣት ይቻላል። Over year 18 ከሆኑ ግን ከ18 እስከ 21 ያልበለጡ መሆን አለባቸው። እነሱ ደግሞ ያላገቡ መሆን አለባቸው እና እንደዛም ማምጣት ይቻላል። ከዛ ደግሞ ወላጆች መውሰድ ይቻላል፣ ግን ለ9 ወር ብቻ ነው መኖር የሚችሉት። ከዛ ደግሞ ወንድምና እህት፣ ሙሉ ወንድምና እህት፣ half ሳይሆን ሙሉ ወንድምና እህትም ማምጣት ይቻላል። ያላገባ ከሆነ ማምጣት ይቻላል ማለት ነው። ግን ቤተሰብ ለማምጣት ባል ወይም ሚስት ለመውሰድ ወይም ልጅ ለመውሰድ ምን ያስፈልጋል? አንደኛ income ቢያንስ በአመት እስከ 28 ሺህ ዶላር US ዶላር ያስፈልጋል። እንደዛ ገቢ ያለው ሰው፣ ገቢው በአመት እስከ 28 ሺህ US ያለው ሰው መሆን አለበት። ደግሞ ሰውን የሚያኖርበት ቦታ ደግሞ ቤት ደግሞ መኖር አለበት። የራሱ ቤት ባይሆንም የሚያስገባበት ቦታ በቂ የሆነ ቦታ መኖር አለበት እና እነዚህ ነገሮች ይታያሉ። እነዚህ ነገር ከሞላ ነው እንግዲህ ቤተሰቡን ሰው መውሰድ የሚችለው። ባል፣ ሚስት፣ ልጅ፣ ወንድም፣ እናት መውሰድ የሚቻለው እነዚህ ነገሮች ካሟላ ነው። እና ይሄ እንግዲህ እዚህም ሀገር ያለ ነው። ባልና ሚስት ላይ አይጠይቅም ካናዳ፣ ግን በሌሎች በብዙ ሀገሮች ይጠየቃል። Income እና ማስቀመጫ ቦታም ይጠየቃል። እና ይህንን ይመስላል። ኖርዌይ በጣም ሀብታም ሀገር ናት። ኑሮ ውድ ነው እዛ። ደሞዙም ያንን ያክል ብዙ ደሞዝ ነው የሚሰጠው። ቆንጆ ሀገር ነው። እንግዲህ ኖርዌይን በተመለከተ እንግዲህ ይህንን information ልሰጣችሁ ፈልጌ ነው እና ይህን ልንገራችሁ ብዬ ነው። በዚህ በኖርዌይን በተመለከተ ሌላ ጊዜ በሌላ ነገር እናገራለሁ። እንዳልኩት ቪዲዮ ደግሞ አሁን ስለ ፈረንሳይ ስለሆነው ነገር አንዳንድ አስተያየቶችን መስጠት ደግሞ እፈልጋለሁ። ዛሬ መስማት ለምትፈልጉ አመሰግናለሁ።